አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ቢወድና ቢፈቅድ የምንማማርበት የትምህርታችን ርዕስ የምናደርገው በማቴዎስ ወንጌል ምዕራፍ 21 ቁጥር 15 ላይ ባለው ኃይለ ቃል ተነስተን እንማማራለን። እግዚአብሔር አምላካችን በመካከላችን ተገኝቶ ያስተምረን። ቃሉ እንዲህ ይላል፣ ራእይኬ አባግዕየ፣ በጎቼን ጠብቅ በሚል ቃል እንማማራለን። ይህን ቃል የተናገረው በልብ መታሰቡ በቃል መነገሩ ዘወትር ከፍ ከፍ ይበልና ጌታችን መምህራችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ቃሉ ለጊዜው የተነገረው ከ12ቱ ሐዋርያት አንዱ ለሆነውና የሐዋርያት አለቃ ለሆነው ለሊቀ ሐዋርያት ለአባታችን ለቅዱስ ጴጥሮስ የተነገረ ሲሆን ይህ ቃል ከዚያን ጊዜ ጀምሮ እስከ ዕለተ ምጽአት ድረስ በጴጥሮስ እግር ለተተኩ አባቶቻችን ካህናት እስከ ዕለተ ምጽአት ድረስ ላሉ ካህናት የሚያገለግል ሕይወትን የሚሰጥ ቃል ነውና ቃሉን በጋራ አይተን መርሃ ግብራችን እናጠናቅቃለን። በመካከል የሚንቀሳቀሰው ባይኖር መልካም ነው። ምክንያቱም የሰውን እንቅስቃሴ ባየን ቁጥር አባግዕየ በጎቼን ጠብቅ። እናታችን ቤተ ክርስቲያን ለልጆቿ ትምህርት ሁልጊዜ የምታስተምረው ለድህነት ነው። እንድትደሰቱ፣ እንድታዝኑ፣ እንድትበሳጩ አይደለም። የትምህርት የአስተማሪ ዓላማውም ማስደሰት፣ ማሳቅ፣ ማዝናናት፣ ማስደመም አይደለም። የአስተማሪ ዋና ዓላማው መሆን ያለበት ማዳን ነው። የድነቱም ዋና ዓላማ ጊዜያዊ ደስታ ደስ እንዲላችሁ ወይንም በትምህርቱ ሕይወታችን ሲነካ እንድንበሳጭ እንድናዝን ሳይሆን በተነገረው ቃል ውስጣችን አይተን እንድንድን ነው። ስለዚህ ምዕመናን ሰው ስንኳን እግዚአብሔር ከሰየመው አስተማሪ ይቅርና ብልሆች ከሙታን መቃብርም ይማራሉ፣ ከሐውልት ይማራሉ። ብልሆች ከእንስሳት ከአራዊት ይማራሉ። ብልሆች በከተማ አይምሯቸው ከተነሳቸው እኛ በዘልማድ ስም አውጥተን የምንጠራቸው ከእነዚያ ሳይቀር ከሚናገሩት ቃል መልእክት አግኝቶ ብልህ ክርስቲያን ይማራል። ስለዚህ በዚህ አውደ ምሕረት ሁልጊዜም መምህራን እግዚአብሔር የመረጣቸውና የፈቀደላቸው ቆሞ ሲያስተምሩ የሚያስተላልፉት ቃል ለእኛ መዳን ከልብ ከሰማነው ያድነናል። ነገር ግን እኔና እናንተ የመምህራኑን ትምህርት ማወዳደር እንጂ ይህ ቃል የኔን ሕይወት ይመለከታልና በዚህ ቃል ልዳን ብለን የምናስብ ጥቂቶች ነን። ስለዚህ የመምህራኑን ትምህርት ከማወዳደር ይልቅ ይህ የተነገረው ቃል እኔን ይዳስሳል፣ እኔን ይመለከታል ብሎ መለወጥ፣ መማር፣ ወደ ስራ መለወጥ ይጠበቅብናል። ይህ የያዝነው ዕለተ ሰንበት ለትንሣኤው በዓል ስድስተኛ ሳምንት ነው። የትንሣኤው ቀለም ተነግሮ የሚያልቅበት የዛሬው ዕለተ ሰንበት ነው። ከዚህ በኋላ ደግሞ ከሐሙስ ጀምረን ገና ዕርገቱን የዕርገቱን ነገር እንማማራለን። ስለዚህ በዛሬው የቅዳሴ ክፍል ላይ የተነበበው ወንጌል የማቴዎስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ እስከ መፈጸሚያው እስከ መጨረሻው ድረስ ተነቦልናል። ከዚያ ስለመጠበቅና ስለመጠበቅ የተነገረውን ብቻ አይተን ትምህርታችንን እንቋጫለን።
ራእይኬ አባግዔ። በዛሬው ዕለት ክርስቶስ አምላካችን የሥጋችንን የነፍሳችንን ጠባቂ ሥጋውን ለቆረሰላቸው፣ ደሙን ላፈሰሰላቸው ወይንም ላፈሰሰልን ለቆረሰልን ለእኛ እረኛ ጠባቂ የሰጠበት፣ እኛ ለእረኞቹ እረኞቹ ለእኛ የሰጠበት ቀን ነው። ባለፈው ሳምንት እንደተማማርነው ደቀ መዛሙርቱ ከክርስቶስ ትንሣኤ በኋላ አይሁድን ከመፍራታቸው የተነሳ በአንድ ቤት በር ዘግተው ሲኖሩ ረሃብ ሲጸናባቸው ከቤት ወጥተው ጴጥሮስ ቀድሞ ወደሚያውቀው ስራ ገብቶ ባህር ውስጥ ገብተው ወይንም ወደ ባህር በመርከብ ገብተው አሳ ለማስገር ሞክረው ምንም እንዳልተሳካላቸውና በመጨረሻ ሰዓት ክርስቶስ አምላካችን መጥቶ የተራቡትን ደቀ መዛሙርቱን መግቦ መግቦቱን አይተናል፣ ተምረናል። ባለፈው ሳምንት ደቀ መዛሙርቱን ምሳቸውን ካበላ በኋላ አሁን ያልኩትን ቃል ክርስቶስ አምላካችን ለሊቀ ሐዋርያት ለቅዱስ ጴጥሮስ ተናግሯል። ወእምድኅረ መስሑ ይቤሎሙ እግዚእ ኢየሱስ፣ ወእምድኅረ መስሑ ይቤሎ እግዚእ ኢየሱስ ለስምዖን ጴጥሮስ። ምሳ ከበሉ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የዮና ልጅ ስምዖን ሆይ ታፈቅረኒኑ ፈድፋደ እምእሉ፣ እኒህ ደቀ መዛሙርት ከሚወዱኝ ይልቅ አብልጠህ ትወደኛለህን ብሎ ክርስቶስ አምላካችን ሊቀ ሐዋርያት ቅዱስ ጴጥሮስን ጠየቀው። ይህ ጥያቄ ለእኛ ቢመጣ ምንድን ነው መልሳችን? ይህን ጥያቄ የጠየቀው ማእምረ ኅቡዓት ኩላሊት ያጤሰውን ልቡና ያመላለሰውን ያሰብነውን ሐሳባችን ከማሰባችን በፊት አስቀድሞ የሚያውቅ የባሕሪ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ሐዋርያት ቅዱስ ጴጥሮስን ጴጥሮስ የዮና ልጅ ስምዖን ሆይ ትወደኛለህን ብሎ ጠየቀው። ጴጥሮስ በዚህን ጊዜ ምን አለ? መልካም መልስ ሰጠ። እንድወድህ አንተ ታውቃለህ። ጴጥሮስ ከዚህ ቀድሞ የማይገባውን የትምክህት ቃል ተናግሮ ያ የትምክህት ቃሉ እንዳላዋጣው እኔ ያውቃለሁ እኔ አደርጋለሁ ብሎ መሸነፉን ያውቃልና ከኔ ይልቅ የኔን ልቡና መርምረህ የምታውቀው አንተ ነህ። ስለዚህ እንደምወድህ አንተ ታውቃለህ ብሎ መልስ ሰጠ። እውቀትን ለማን ሰጠ? ለእግዚአብሔር ሰጠ። እውቀት የባሕሪ ገንዘብ የሆነው ለእግዚአብሔር ነው። ሰው ቢያውቅ ትምህርት ቤት ሂዶ ፊደል ቆጥሮ ትንሽ ነው የሚያውቀው። ስለዚህ ከእግዚአብሔር ዘንድ በጸጋ በተሰጠን እውቀት ሰው ልናድንበት እንጂ ሰው ልናጠፋበት አልተማርንም። ሰዎችን ዝቅ ብለን ልናገለግልበት እንጂ ሰዎችን እንደ እንስሳ ያልተማሩት የምንሉትን የምንላቸውን ልናይበት አይደለም። ለእውቀት ለድህነት የማይሆን እውቀት እብደት ነው ይላሉ አባቶች። ለምን የማይሆን አልኳችሁ? ለድህነት ለመንግሥተ ሰማይ የማይሆን እውቀት እውቀት ሳይሆን እብደት ነው የሚባለው። ስለዚህ ጴጥሮስ እውቀትን ለመድኃኔዓለም ሰጠና አዎ እወድሃለሁ ማለት ሲገባ ምን አለ? እንደምወድህ ልቡናዬን አንተ ታውቃለህ አለው። ጥሩ መልስ ነው የሰጠው ጴጥሮስ። ቀድሞ ሁሉ ቢክዱህ እኔ አልክድህም ብሎ ተመክቶ በዚያ የትምክህት ቃሉ ወድቆበት ክርስቶስ በዓይነ ምሕረቱ ሲያየው ከክደቱ ተመልሶ አልቅሶ አንብቶ ከእግዚአብሔር ጋር ታርቋል ጴጥሮስ። ስለዚህ ይህንን በእንባ የተመለሰውን የሚወደውን ደቀ መዝሙርን ንስሐውን እንደተቀበለለት ለማስረዳት ከሌሎቹ ደቀ መዛሙርት ለይቶ የዮና ልጅ ስምዖን ሆይ ትወደኛለህ አለው። ትናንት የካደውን ትናንት አላውቀውም ያለውን ደቀ መዝሙሩን ጴጥሮስን በንስሐ ተቀብሎታልና እኔና እናንተም በደላችንን አምነን ኃጢአታችንን አምነን የእኛን ጥፋተኛነት የአባታችንን የእግዚአብሔርን ምሕረት አምነን በፊቱ ከተዋረድን ዝቅ ካልን የምሕረት እጆቹን ዘርግቶ የሚቀበል ይቅር ባይ አምላክ እንዳለን ከጴጥሮስ ሕይወት መማር እንችላለን። ያን ጴጥሮስን አላውቀውም ያለውን ጴጥሮስ ሆይ ትወደኛለህ አለው። እንድወድህ አንተ ታውቃለህ ብሎ መልስ ሲሰጠው ነው ራእይኬ አባግዕየ በጎችን ምኖችን አለ? በጎችን አይደለም፣ በጎችን የባለቤትነት ነው። በጎችን ጠብቅ፣ በጎችን አሰማራ ብሎ ትእዛዝ አዘዘው። በጎችን ጠብቅ፣ በጎችን አሰማራ ያለው የሚወደውን ደቀ መዝሙሩ ነው። በዚህ ኃይለ ቃል ክርስቶስ አምላካችን መግለጽ የፈለገው ጴጥሮስ ክርስቶስን እንዴት እንደሚወደው ፍቅሩን እንዲገልጽለት ሳይሆን ክርስቶስ አምላካችን ሥጋውን ለቆረሰላቸው ደሙን ላፈሰሰላቸው ምዕመናን ምን አይነት ፍቅር እንዳለው ለመግለጽ ነው እንጂ ጴጥሮስ እንደሚወደው ክርስቶስ ተስኖት ወይም ተሰውሮት አይደለም። የሚወዳቸውን የሚወደንን በጎቹን ለሚወደው ደቀ መዝሙሩ እንዳስጠበቀን ለማስረዳት የክርስቶስን ፍቅር ለምዕመናን ለእኛ ሊገልጽልን ሽቶ ወይም ፈልጎ ጴጥሮስ ሆይ ትወደኛለህ ካለው በኋላ መልሱ አዎ ሲሆን የምወዳቸው በጎችን ጠብቅ፣ የሚወዳትን የሚያከብራትን የሚላላካትን የሚታዘዛትን እናቱን ለሚወደው ለሚያቀርበው ለሚያከብረው ደቀ መዝሙሩ አደራ እንደሰጠ ሁሉ በመስቀሉ ተሰቅሎ ባፈሰሰው ደሙ የገዛን ልጆቹን የሚወደንን ደቀ ልጆቹን ለሚወደው ደቀ መዛሙርት አደራ አስጠበቀን። እወድሃለሁ ብሎ መልስ ከሰጠው በኋላ ጹም፣ ጸልይ፣ ስገድ፣ መጽውት አላለም። ምንድን ነው ያለው? ከወደድከኝ በጎችን ጠብቅ ብሎ በጎቹን እንዲጠብቅ እግዚአብሔር አምላካችን ለጴጥሮስ ትእዛዝ አስተላልፏል። ጴጥሮስም ትእዛዙን ተወጥቷል። እንግዲህ ጥበቃ ስንል አምላካችን እግዚአብሔር በባህሪው ጠባቂ ነው። ይህ በባህሪው ጠባቂ የሆነ አምላክ ጥበቃን ለፈጠራቸው ፍጥረታት ከሰዎችና ከመላእክት ለመረጣቸው ሰጥቷል። ጥበቃ በሶስት ይከፈላል። አምላካዊ ጥበቃ አለ፣ መልአካዊ ጥበቃ አለ፣ ሰብአዊ ጥበቃ አለ። አምላካዊ ጥበቃ እግዚአብሔር የሚጠብቀን መጠበቅ ነው። እግዚአብሔር አምላካችን ፍጥረታቱን ሲጠብቅ የእግዚአብሔር ጥበቃ ከምድር እስከ ሰማይ፣ ከባሕር እስከ የብስ፣ ከሚታየው እስከማይታየው፣ ከረቂቁ ፍጥረት እስከ ግዙፉ ፍጥረት ያለውን ሁሉ የአምላክ ጥበቃ ያካተተ የወሰነ ነው። ድንበር የለሽ ነው የእግዚአብሔር ጥበቃ። በላይ በሰማይ በታች በምድርም ከምድር በታችም በጥልቁ ያሉትን የእግዚአብሔር ጥበቃ ይጠብቃቸዋል። እግዚአብሔር ስለጠበቀን ነው ከተኛንበት ተነስተን ወደ አውደ ምሕረቱ ለምስጋና ለትምህርት የመጣ ነው። ስለዚህ እግዚአብሔር በባህሪው ጠባቂ ነው። እግዚአብሔር ጠባቂ እንደሆነ መጽሐፍ ቅዱስ በብዙ ክፍል ይነግረናል። መዝሙረኛው ክቡር ዳዊት እግዚአብሔር እረኛዬ ነው፣ የሚያሳጣኝ ነገር የለም፣ በለመለመው መስክ ያሰማራኛል፣ የዕረፍት ውሃም ወዳለው ያሰማራኛል ብሎ የእግዚአብሔርን መጠበቅ የእግዚአብሔርን መመገብ ቅዱስ ዳዊት በመዝሙሩ መዝሙር 22 ላይ ነግሮናል። ስለዚህ እግዚአብሔር አምላካችን በባህሪው ፍጥረታትን ሁሉ ፈጥሮ የሚገዛ ብቻ ሳይሆን የሚጠብቅ፣ የሚጠብቅ ብቻ ሳይሆን የሚመግብ፣ የሚመራ፣ የሚያስተዳድር በባህሪው ጠባቂ የሆነ አምላካችን እግዚአብሔር ጠባቂ እንደሆነ መጻሕፍት ይነግሩናል።
እስራኤልን የሚጠብቅ አምላክ እነሆ አያንቀላፋም አይተኛም ተብሎ በመዝሙረ ዳዊት መዝሙር 120 ላይ እንደተነገረ፣ ስለዚህ እግዚአብሔር በባህሪው ጠባቂ ሲሆን ከዕለተ እሑድ እስከ ዕለተ ዓርብ የፈጠረውን ስነ ፍጥረት በራሱ መለኮታዊ ኃይል የመጠበቅ ኃይልና ስልጣን ያለው ሲሆን ይህንን የመጠበቅ ስራን እግዚአብሔር አምላካችን በባህሪው ቸር ስለሆነ በእሱ የመጠበቅ ስራ ፍጡራን ተሳትፈው ክብር እንዲያገኙ ከመውደዱ የተነሳ ከሱ በታች የሚጠብቁ ፍጥረታትን መላእክትን ያስጠብቃል። እግዚአብሔር በባህሪው ጠባቂ የሆነ አምላካችን እግዚአብሔር እኛን ፍጥረታቱን በመላእክት ያስጠብቀናል። መላእክት ወደ እኛ እየተላኩ በዋልንበት፣ ባደርንበት፣ በወጣንበት፣ በገባንበት፣ በመንገዳችን ሁሉ የእግዚአብሔር መላእክት እየቀደሙ እንዲጠብቁን እንዲሁ በመዝሙረ ዳዊት መዝሙር 90 ላይ እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዝልሃል፣ እግሮች በእንቅፋት በእሾህ እንዳይሰነካከሉ ብሎ እግዚአብሔር አምላካችን በመንገዳችን ሁሉ መላእክትን እየላከ እንደሚጠብቀን ይህ መጽሐፍ ቅዱስ ክፍል ይነግረናል። ስለዚህ መላእክት ለሰው ልጆች ጠባቂ ሆነው የሚያገለግሉ የሰውን ጸሎት ወደ እግዚአብሔር የእግዚአብሔርን ምሕረት ወደ ሰዎች ከማምጣታቸው በተጨማሪ በወጣንበት በገባንበት እንዲጠብቁን መላእክት ስለኛ ይታዘዛሉ። ሌላው በመዓልት በሌሊት ለእያንዳንዳችን የሚጠብቁ ሁለት ጠባቂ መላእክት ለሰው ልጅ ይሰጡታል። የሚያምነውም የማያምነውም ኃጥኡም ጻድቁም ከእናቱ ማኅፀን ከወጣ በኋላ ጠባቂ መልአክ ይሰጠዋል እስከ ዕለተ ሞቱ ድረስ። አይደለም የሰው ልጅ ይቅርና ለእንስሳቱም ለአራዊትም የሚጠብቋቸው መላእክት አሏቸው። አይደለም ለእንስሳቱ ይቅርና ለእጽዋቱ ሁሉ የሚጠብቁ መላእክት አሏቸው። ለምንጠጣው ምንጭ አጋንንት በውሃው ምንጭ ላይ መርዝ ነስንሰው የሰውን ልጅ እንዳይፈጁ የምንተነፍሰው አየር በመላእክት የተጠበቀ ነው። የምንጠጣው ውሃ በመላእክት ጥበቃ የተጠበቀ ነው። ያ ባይሆን ኑሮ ምንጩ ላይ አጋንንት መርዝ ነስንሰው በአንድ ቀን ባጠፉን ነበር። መላእክቱን ልኮ የሚያስጠብቀን የባሕሪ ጠባቂ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለሰው ስንት ጠባቂ መልአክ አለው አልኳችሁ? ሁለት። አንድ የመዓልት አንድ የሌሊት። አብሮን ቀን የዋለው ሲወጣ፣ አብሮን ሌሊት የሚያድረው ሲመጣ በአየር ላይ ይገናኛሉ እኒህ ሁለት መላእክት። አዳሪው ሲመጣ የዋለውን እንዲህ ብሎ ይጠይቀዋል። ወንድሜ ያ የምንጠብቀው እግዚአብሔር ያስጠበቀን ሰው ከምን ዋለ ብሎ ይጠይቀዋል። ደግ ሰው የሆነ እንደሆነ አንደበቱ ከጸሎት፣ እጁ ከምጽዋት፣ እግሩ ከቁመት ከስግደት፣ ልቡናው ከትሕትና፣ ሰውነቱ ከንጽሕና ያልተለየ ደግ ሰው ነው ብሎ ሲመልስለት ደስ እያለው ቀርቦ ይጠብቀዋል። ደግ ሰው የሆነ እንደሆነ እኛ እነማንን ራሳችን ራሳችን እናውቃለን ከእግዚአብሔር ጋር። ቀርቦ ይጠብቀውና አቤቱ ፈጣሪያችን የዚህን ሰው ዕድሜ አርዝምልን፣ ሀብቱን አብዛ፣ ዕድሜውን አርዝም፣ ሕይወቱን አቅና እያሉ ሲጸልዩለት ይኖራሉ። ሲያርፍም ይህችን ነፍስ ወስደው ለፈጣሪያቸው ያቀርባሉ። አምላካችን እግዚአብሔር በጽድቁ ፈርዶ መንግሥተ ሰማያትን እስካወርሳት ድረስ በገነት አስቀምጧት ብሎ ያስረክባቸዋል። ያ ጠባቂ መልአክ መልአካችን ገነት ውስጥ ያስገባናል። ክፉ ሰው የሆነ እንደሆነሳ አንደበቱ ከሐሜት፣ እጁ ከስርቆት፣ ልቡናው ከትዕቢት፣ ሰውነቱ ከዝሙት ያልተለየ ክፉ ሰው ነው ወይ መልስለታል። ያን ጊዜ ያዝናል መልአኩ። አይ ፈጣሪያችን ምነው ይህን ሰው ከምታስጠብቀን እንስሳት አራዊትን ብታስጠብቀን በተሻለ ነበር እያለ እያዘነ ሳይቀርበን በሩቅ ሆኖ ይጠብቀናል። አያችሁ፣ የሚጠብቁንን መላእክት በእኛ ክፉ ስራና ደግ ስራ ማቅረብም ማራቅም እንችላለን። ለዚህ እኮ ነው እናቶቻችን ውቃቤ መልአክ እያሉ የሚጠሩት። ውቃቤ መልአክ ይላሉ፣ ጠባቂ መልአክ ማለታቸው።
ስለዚህ በባህሪው ጠባቂ የሆነ አምላካችን እግዚአብሔር በመዓልት በሌሊት የሚጠብቁ መላእክት ሰጥቶናልና እነዚህ ጠባቂ መላእክቶቻችንን ክፉ ስራ ሰርተን ከኛ እንዲርቁ ከማድረግ እግዚአብሔር ይጠብቀን። መልካም ስራ ሰርተን ቀርበው እንዲጠብቁን የእግዚአብሔር ቸርነቱ አይለየን። ሌላው ሁለተኛው ሰብአዊ ጥበቃ ነው። ሶስተኛው ሰብአዊ ጥበቃ ነው። እግዚአብሔር ከሰዎች መካከል ለቤተ መንግስትም ለቤተ ክህነትም መርጦ ሰዎችን ሰዎች እንዲጠብቁ ያስጠብቃል። ያ በባህሪው ቸር ጠባቂ የሆነ አሁን እግዚአብሔር ሲጠብቅ አይታይም፣ ግን ይጠብቀናል። ዘያስተርኢ ወዘኢያስተርኢ ይላል። የሚጠብቅ ሲጠብቀን ግን እግዚአብሔር አናየውም ባይናችን። እግዚአብሔርን ከቶ ያየ የለም ብሎ ሐዋርያው ቅዱስ ዮሐንስ እንደተናገረ። ሲቀጥል መላእክት ይጠብቁናል፣ ግን አናያቸውም በስጋችን። በስጋችን የማናያቸውን መላእክትን ደግሞ እንደሚጠብቁን በእምነት እናምናለን። ይህን ያደረገ አምላክ ደግሞ በዓይናችን የምናያቸው በጆሮአችን እንደኛ ሰው የሆኑ በጆሮአቸው ድምፃቸውን ሰምተን እንድንጠበቅ እንደምናውቅ ለማስረዳት ከሰዎች መካከል ሰዎችን ለማስጠበቅ እግዚአብሔር ለቤተ መንግስትም ለቤተ ክህነትም ሰዎችን መርጦ በክብር ቦታ ላይ ያስቀምጣቸዋል። በቤተ መንግስቱ የሚቀመጡት ጠባቂዎቻችን በስጋ እንዲጠብቁን ከእግዚአብሔር ከሰው መካከል ተመርጠው ለሕዝብ ተሰጥተዋል። ይህንን የተወጡ ብዙዎች ጠባቂዎች፣ ነገስታት፣ መሳፍንት፣ መኳንንት እንዳሉ እናውቃለን። ያልተወጡም እንዳሉም እናውቃለን። እግዚአብሔር ከመረጣቸው የሕዝብ ጠባቂዎች በስጋ ሊቀ ነቢያት ቅዱስ ሙሴ በመከራ ለ430 ዘመን ግብፅ ውስጥ ጭቃ ሲረግጡ የነበሩትን ሕዝብ በእግዚአብሔር ቸርነት በመልአኩ በቅዱስ ሚካኤል ተራዳኢነት ሰማይ የመሰለ ባሕር ከፍሎ ካሻገረ በኋላ ያንን ያደረገላቸውን እግዚአብሔርን ይህን ታምራት የሰራውን እግዚአብሔር ረስተው ኃጢአት ሲሰሩ ሙሴ እግዚአብሔር እነዚያን ሕዝብ ኃጢአት የሰሩትን ለማጥፋት እግዚአብሔር እደ መዓቱን ባነሳ ጊዜ ሙሴ እንዲህ ሲል ስለ ሕዝቡ ለመነ። የእስራኤል መሪ፣ የእስራኤል አስተዳዳሪ ሙሴ እምትክዮሙ ለእሉ ሕዝብከ ጠፍየኒ እመጽሐፈ ሕይወት ዘጸሐፍከኒ፣ ወገኖቼ እስራኤልን በእኔ ዘመነ ምስፍና ከምታጠፋቸው ይልቅ እኔን አጥፋኝ ብሎ ስለ ወገኖቹ ስለ እስራኤል ሙሴ ለመነ። መልካም መሪ ነው ይሄ። ሕዝቡን በስርዓቱ የጠበቀ የመገበ የመራ ሙሴ ስለ ወገኖቹ ጥፋት አሳስቦት ወገኖቼ እስራኤል ከሚጠፉ ይልቅ ቅድሚያ ልጥፋ ብሎ በመለመኑ እግዚአብሔርም የሙሴን ልመና ለምኖ ያነሳውን ወደ ምሕረቱ መዓቱን በምሕረቱ ሲመልስ ይቅር ሲል እናውቃለን በመጽሐፍ ቅዱስ። ዳዊትም ይህን አድርጓል። የበደልኩ ያጠፋሁ እኔ አገልጋይ ሳለሁ እነዚህ በጎች ምን አደረጉ? የቁጣህ እጅ በእኔና በቤተሰቤ ላይ ይውረድ እንጂ ይህ ሳይበድል አንተን የሚያመልክ ሕዝብ ለምን ይቀጣል ብሎ ስለ ወገኖቹ ዳዊት የእስራኤል ጠባቂ ጸልዮ ወገኖቹን ከመከራ ሲታደግ መጽሐፍ ቅዱስ ይነግረናል። ዛሬ በዓለም ያሉ ገዢዎች፣ የሥጋ ገዢዎች እየጠበቁ ነው ወይስ ተኝተው ነው? ይህን ለቤቱ እተዋለሁ። የዜጎቻቸው ሞት የሚያሳስባቸው፣ የሕዝባቸው ጥፋት የሚያሳስባቸው፣ የዜጎቻቸው ደም በየቀኑ በዓለማችን ሲፈስ አንድ ቀን የሐዘን ገጽታ የማያሳዩ የዓለም መሪዎች፣ የዓለም ገዢዎች እንደ ሕዝቡ ምን ይበል ይሆን ብለው አስቡ ይሆን? ስለዚህ እግዚአብሔር ከሕዝብ መካከል ሰዎችን ለይቶ መርጦ ለሕዝብ ጥበቃ ያቆማል። የጠበቁ ይሸለማሉ፣ ያልጠበቁ በጌታቸው በእግዚአብሔር ዘንድ ይጠየቃሉ። አንድ ታላቅ አባታችን ሲናገሩ ምን ሰማሁኝ? ሀገር መግዛት ሊያጸድቅም ላያጸድቅም ይችላል። ራስን መግዛት ግን ያጸድቃል። ሀገር መግዛት፣ አገር መጠበቅ ለጠበቀ ያጸድቀዋል፣ ላልጠበቀ ያስቀጣዋል።
ራስን የገዛ ራሱን የጠበቀ ግን ያለምንም ጥርጥር ይድናል። ይህ በስጋዊው ስጋውያን ጠባቂዎችን አስነስቶ እግዚአብሔር ይጠብቃል። በመንፈሳዊ ደግሞ መንፈሳውያን ጠባቂዎችን ሹሞ ያስጠብቃል እግዚአብሔር። ምድራውያን ነገስታት የሚጠብቁን ስጋችን ብቻ ነው። መንፈሳውያን እረኞቻችን ጠባቂዎቻችን ግን ነፍሳችንንም ስጋችንንም ከስጋና ከነፍስ መከራ ይታደጉናል። የነፍስ ጠባቂዎቻችን ጳጳሳት፣ ሊቃነ ጳጳሳት፣ ቀሳውስት፣ መምህራን፣ ካህናት፣ ዲያቆናት ናቸው። የሐዋርያት አለቃ የሆነው ቅዱስ ጴጥሮስ ዛሬ አደራ የተቀበለበት ቀን ነው። የዮና ልጅ ጴጥሮስ ሆይ ትወደኛለህ ብሎ በተጠየቀ ጊዜ አዎ ሲሆን መልሱ ከወደድከኝ በጎችን ጠብቅ ብሎ በጎቹን ለመጠበቅ አደራ ከእግዚአብሔር ዘንድ የተቀበለበት ነው። ሁለተኛ ትጠብቀ ትወደኛለህ አለው። አዎ እንደምወድህ አንተ ታውቃለህ አለ። ግልገሎችን ጠብቅ፣ ጠቦቶችን ጠብቅ። ሶስተኛ ትወደኛለህ ሲለው ወተከዘ ጴጥሮስ፣ ጴጥሮስ አዘነ። ሶስት ጊዜ ክጄው ነበርና በዚያ በክደቴ ልክ አነጻጽሮ እየወቀሰኝ ነው ብሎ ጴጥሮስ አዘነ። መጨረሻ ላይ ግልገሎችን ጠብቅ ብሎ በጎቹን በሶስት ክፍል ከፍሎ ክርስቶስ አምላካችን እንዲጠብቅ ለጴጥሮስ አደራ ሰጥቷል። ለጊዜው በጎቼ የተባሉ ሐዋርያት ናቸው። ለመጨረሻው ግን እስከ ዕለተ ምጽአት ድረስ የሚነሱ ምዕመናንን ጠብቅ ሲባል ነው። ጴጥሮስ ከእግዚአብሔር ዘንድ የተሰጠውን አደራ ጠብቆ የክርስቶስን በጎች ከተኩላ ከቀበሮ ጠብቆ አደራውን ተወጥቶ በክብር የክብር ቦታ ተሰጥቶት ዛሬ ይኖራል። በጴጥሮስ እግር የተተካን ካህናት የጴጥሮስ ስልጣነ ክህነት የተሰጠን ያገኘን ክርስቶስ አምላካችን ለጴጥሮስ አደራ ያስጠበቃቸው በጎች ዛሬም በእኔና በእናንተ እጅ አሉ። የምዕመናንን ሕይወት ማብራትም ማጨለምም የምንችለው ካህናት እኛ ነን። በጎችን ጠብቅ። አንድ ሰው አንዲት በግ አምጥቶ ከበጋችን አደራ ቢጨምርብን ያቺ በግ ብትጠፋ ያ ባለበግ እንዴት እንደሚወቅሰን እናውቀዋለን። ክርስቶስ አምላካችን ደግሞ በግ ያላቸው ስጋውን የቆረሰላቸው ደሙን ያፈሰሰላቸው ምዕመናንን ነው። ስለዚህ የአንድ ምዕመን መጥፋት ክርስቶስ አምላካችንን ያሳዝነዋል። ከሰማይ የወረደው በከብቶች ግርግም እንዲወለድ ያደረገው የአንዱ በግ አዳም መጥፋት ነው። የጠፋውን በግ ለመፈለግ ወደዚህ ዓለም መጣ። በመጣም ጊዜ ፈልጎ አገኘው። ባገኘውም ጊዜ ምን አለው ይላል? ተሸከመው ይላል። ክርስቶስ አምላካችን ያስጠበቀንን በጎቹን እስከ ባህሪያቸው ልንሸከማቸው ይገባን። ካህናት ሰፊ ትከሻ የልጆቻችንን ድክመትንም ጥንካሬንም የምንችልበት ሰፊ ልቡና፣ ሰፊ ትከሻ እግዚአብሔር ይስጠን። ስለዚህ የእረኛ ድርሻ አለ፣ የበጎች ድርሻ አለ። ይህችን ልናገርና ልጨርስ። የእረኛው ድርሻ በሰዓቱ በጎቹን ከበረታቸው ወይም ከጉሮኗቸው ፈቶ የለመለመ ሳር የጠራ ውሃ ወዳለበት ማድረስ ነው። የራቁትን ሲሄዱ መመለስ፣ የደከሙትን መሸከም፣ የተሰበሩትን መጠገን፣ የባዘኑትን የጠፉትን መፈለግ፣ ፈልጎ በሰዓቱ ሰብስቦ ወደ በረታቸው ማስገባት የእረኛው ድርሻ ነው። የበጎች ድርሻ ማለት የእረኛው ድርሻ ማለት የካህኑ ድርሻ ነው። የእረኞች ድርሻ ደግሞ ከበረቱ ሲፈቱ ወደ ለመለመው ሳር ሲያደርሳቸው ሳሩን መብላት የማን ድርሻ ነው? የበጎቹ ድርሻ ነው። የጠራውን ውሃ መጠጣት የማን ድርሻ ነው? የበጎቹ ነው። ወደ በረቱ ሲያስገባቸው መግባት የማን ድርሻ ነው? እረኛው አስገብቶ በሩን ከዘጋ በኋላ በአጥር ዘሎ የወጣ በግ ቢኖር እዲያው የማን ነው? የራሱ ነው። የለመለመው ሳር ቅዱስ ወንጌሉ ነው። የለመለመው ሳር ዘወትር በቤተ መቅደሱ የሚፈተትልን ቅዱስ ሥጋው ክቡር ደሙ ነው። መምህረ ንስሐችን መክሮ ዘክሮ ጹሙ፣ ንስሐ ግቡ፣ ኃጢአታችሁን ተናገሩ፣ ሥጋ ወደሙ ተቀበሉ ብሎ ሲያስተምረን እኛን ለማስተማር ለእኛ ንስሐ ለመስጠት ቅዱስ ሚካኤል ከሰማይ አይወርድም። የእኛ እረኞቻችን ካህናት ናቸው። ስለዚህ ካህኑ ነፍስ አባታችን ጹም፣ ንስሐ ግባ ቁረብ ሲለን የለመለመውን ቅዱስ ሥጋውን ክቡር ደሙን መብላት የእረኛው የበጉ የምዕመኑ ድርሻ ነው። ለምንድን ነው ምዕመናን ቁረቡ ስትባሉ እንዲህ የምትሉት? ወይም ምስጢረ ቁርባን አልገባችሁም ወይም ክርስትና አልገባችሁም ማለት ነው። በተለይ ቁረቡ ስትባሉ እንዲህ የምትሉት ሴቶች ናችሁ ወንዶች ናችሁ? ካህናት አባቶች ንስሐ ግቡ ቁረቡ ስትሉ ከባልና ሚስት የሚያስቸግራችሁ ንገሩኝ እስኪ። አሁን ሴቶች ናቸው ወንዶች ናቸው የሚያስቸግሩት? ወንዱ ነው ሴቱ? እስኪ ንገሩ እናቶች። የሚያስቸግሩት ቁረቡ ብሉ ሲባሉ አንበላም፣ ቀድሞ አትብላ የተባለውን በልቶ የሰው ልጅ ሞተ። ዛሬ ደግሞ በልተህ ዳን ሲባል አልድንም። የሚያስቸግሩት ወንዶች ናቸው ወይ ሴቶች ናቸው? ቁረቡ ሲባል አይ ገና ጊዜ ገና ነው የሚሉት። አብዛኛው ወንዶች ናቸው አሉ። ወንዶች ነን አሉ። ለምንድን ነው? አንዳንዱ ደግሞ ቁረብ ሲባል እንደ ሁለመናውን መንኩስ የተባለ ይመስለዋል። ምንኩስናና ቁርባን ይለያያል። ማነው ቁርባን የሚከለክለው ኃጢአትን ብቻ ነው። ነግዶ ማትረፍን በእውነት አይከለክልም። ተምሮ ውጤት አግኝቶ የመንግስት ሰራተኛ መሆንን አይከለክልም። ነግዶ ማትረፍን፣ ዘርቶ መቃምን፣ ወልዶ መሳምን ባጭሩ ምንድነው አይከለክልም። የሚከለክለው ቁርባን ሐሰትን፣ ኃጢአትን ነው። ስለዚህ ቁረቡ ስንባል ወንዶች ለምንድን ነው እንዲህ የምንለው? እንደ ልባችን ዝም ብሎ ለመሮጥ አይደለም። እሱ አይጠቅመንም። ለፈጣሪው የታመነ ባል ለሚስቱ ይታመናል። ለፈጣሪዋ የታመነች ሚስት ለባሏ ትታመናለች። ሳንተማመን፣ ሳንዋደድ፣ ሳንግባባ ለምን ጊዜው ይመሻል? ስለዚህ የለመለመውን ሳር መብላት የበጉ ድርሻ እንደሆነ ሁሉ ድነትን ሕይወትን የሚያሰጠውን ቅዱስ ሥጋውን ክቡር ደሙን ካህናት አስተምረው ቁረቡ ስንባል መቁረብ የበጎቹ ድርሻ ነው። እነዚህም በጎች በሶስት ክፍል ከፍሎ አስጠብቋል። በጎችን፣ ግልገሎችን፣ ጠቦቶችን፣ ወላጆችን፣ ወጣቶችን፣ ሕፃናትን መጠበቅ እንዳለብን እዚህ እንረዳለን። አሁን እኛ ጥበቃው ከወላጆቹ ብቻ ነው። ወላጆቹ ከኃጢአት ስራ ወደ ጽድቅ ስራ፣ ከግብረ አሕዛብ ወደ ግብረ ክርስትና፣ ከአምልኮ ባዕድ ወደ አምልኮተ እግዚአብሔር እንድትመጡ እንመክራለን፣ እናስተምራለን። እየተበላን ያለነው ከወጣቱ ላይ ነው። እየተበላችው ያለችው ቤተ ክርስቲያን ሕፃናቱ ላይ ነው። ዛሬ ሕፃናት ላይ ካልሰራን ነገ አዛውንት አናገኝም ይህችን ቤተ ክርስቲያን የሚረከብ። እኛ ብዙ ጊዜ ፎቅ ወደ መስራት ነው የምንሮጠው። ፎቅ ከመስራት ይልቅ ግን የሰው ጭንቅላት መስራት ይበልጣል። ስለዚህ ወጣቱ ላይ ወረድ ብለን ካህናት አባቶችን ልንሰራ ይገባል። ዛሬ በባዕድ አስተምሮ እየተወሰዱ እየተነጠቁ ያሉት ወጣት ወንድሞቻችን እህቶቻችን ወዳልነበሩበት በረት አዳራሽ ወደ ባዶ አዳራሽ እየገቡ የሚጮሁት በከተማው ያለውን አዳራሽ ያጣበቡት ከየት የመጡም አይደሉም፣ ከየትም የመጡም አይደለም። እንደ እንጉዳይ ከመሬት የፈሉ አይደለም። ከዚች ቅጥረ ቤተ ክርስቲያን የወጡ በተለያየ ጥቅማ ጥቅም በተለያየ ከንቱ አስተሳሰብ ወጥተው የሄዱ ወጣት እህቶቻችንና ወጣቶች ወንድሞቻችን ከዚህ ቤት የሄዱ የተባረሩ ናቸውና እነዚህን ሂደን መክረን አስተምረን መመለስ ይጠበቅብናል።